ሰላም ጤና ይስጥልን ተመልካቾቻችን፣ ከኢቫንጀሊካል ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ ተስፋ ኢየሱስ ፍቃዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም አርዕስተ ዜና። በቤሩት ሊባኖስ የኢትዮጵያ የወንጌል አማኞች ጉባኤ ተደረገ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል አከበረ። በኢትዮጵያ አማኑኤል ቤተክርስቲያን አዲስ አበባ ቦሌ አጥቢያ መጋቢ የሆኑት ፓስተር አመሉጌታ መንፈሳዊ ውጊያ የተሰኘ መጽሐፋቸውን አስመረቁ። ከውጪ በአሜሪካ የሚገኘው የኤርትራ ኤምባሲ በሀገሪቱ ከ2 አስርት ዓመታት በላይ ሕጋዊ ባልሆነ መንገድ ታስረው የቆዩ አገልጋዮችን ለማስፈታት የቀረበለትን ጥያቄ እንደማይቀበል አስታወቀ። በቤሩት ሊባኖስ የኢትዮጵያ የወንጌል አማኞች ጉባኤ ተደረገ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
በጉባኤው ከኢትዮጵያ የሄዱ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ፣ በሊባኖስ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጽሕፈት ቤት አመራሮች፣ በሊባኖስ የሚኖሩ የእምነቱ ተከታይ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ሊባኖሳውያን እንዲሁም ጥሪ የተደረገላቸው እንግዶች ተሳትፈዋል። በጉባኤው ላይ የተገኙት የኢትዮጵያ ቆንስላ በቤይሩት ሊባኖስ ሚስዮን ጉዳይ ፈጻሚና የዲያስፖራ ዘርፍ ኃላፊ አቶ ጌታቸው ኡታ ጉባኤው እንዲሳካ ላደረጉት ለሃይማኖት አባቶች፣ ምዕመናን ምስጋናቸውን አቅርበዋል። ቆንስላ ጄኔራል ጽሕፈት ቤቱ ለዜጎቻችን አስፈላጊውን አገልግሎትና ድጋፍ እየሰጠ እንደሆነም ተናግረዋል። በቀጣይም አገልግሎቱን የዜጎቻችንን መብትና ጥቅም በማስከበር በሀገራዊ ጉዳዮች ተሳትፎ ዙሪያ ከካውንስሉ ጽሕፈት ቤትና ከመላው የእምነቱ ተከታዮች ጋር የሚደረገውን ትብብርና ቅንጅታዊ ስራ አጠናክሮ እንደሚቀጥል አረጋግጠዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና ፓስተር ጌትነት ለማ በበኩላቸው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ መቋቋሙን፣ በዚህ መሰረት በተዋረድ አደረጃጀት የመዘርጋት ስራ መስራቱን በመግለጽ በሊባኖስ በካውንስሉ ጽሕፈት ቤትና በቆንስላ ጽሕፈት ቤቱ መካከል የእምነቱ ተከታይ የሆኑ ዜጎቻችንን በማገልገል ረገድ የነበራቸው ግንኙነትና ትብብር ተጠናክሮ መቀጠል የሚገባ እንደሆነ ገልጸዋል። በዚህ የጋራ ትብብር ዙሪያ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና ፓስተር ጌትነት ለማ እንዲሁም በሊባኖሱ የካውንስሉ ጽሕፈት ቤት አመራሮች ጋር በቆንስላ ጀነራል ጽሕፈት ቤቱ የጋራ ውይይት ተደርጓል። ጉባኤው የሃይማኖት አባቶችና ተጋባዥ እንግዶች ባቀረቡት ንግግሮች፣ የወንጌል ትምህርቶች እንዲሁም የእምነቱ ተከታዮች ዘማሪያን ባቀረቧቸው መዝሙሮች በደማቅ ሁኔታ ተካሂዶ ተጠናቋል።
በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል አከበረ። ቃል ኪዳን እንዳለ ተጨማሪ አላት።
ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዛሬ ሐምሌ 17 2017 ዓ.ም በመካኒሳ መካነ ኢየሱስ ሴሚናሪ ተገኝተናል። የተገኘንበትን ምክንያት የማዕከላዊ ኢትዮጵያ ሲኖዶስ 50ኛ ዓመት የኢዮቤልዩ ክብረ በዓሏን ታከብራለች። እንግዲህ መርሃ ግብሩ እንደሚከተለው የምናስቃኛችሁ ይሆናል። አብራችሁ ቆዩ። ሐምሌ 17 2017 ዓ.ም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ 50ኛ ዓመት የወርቅ ኢዮቤልዩ በመካኒሳ አማኑኤል አዳራሽ ዘመናችንን እንደ ቀድሞ አድስ በሚል መሪ ቃል በደማቅ ሁኔታ ተከበረ። በዕለቱም የኢትዮጵያ መካነ ኢየሱስ የአምልኮ መሪዎች ያሻገረኝ በድል ያወጣኝ፣ ገለቶሚ መሌ፣ ምን እንላለን እንዲሁም ሌሎች ዝማሬዎች ያገለገሉ ሲሆን የሲኖዶሱ ምክትል ፕሬዝዳንት የሆኑት ግርማ ቦሩሼ በዚህ የ50ኛ ዓመት ክብረ በዓል ላይ ንግግር ያደረጉ ሲሆን መዝሙረ ዳዊት 126 ቁጥር 3 እግዚአብሔር ታላቅ ነገር አደረገልን ደስም አለን ሲሉ ተናግረዋል። እንዲሁም ይህ ቀን ለአገልጋዮች፣ ለምዕመናን እንዲሁም ለቤተ ክርስቲያን ትልቅ የምስጋና ዕለት መሆኑን ተናግረዋል። በዕለቱም በዚህ ስራ ላይ ለተሳተፉ አጋር አባላት ምስጋናቸውን በማቅረብ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። በዚህ ታላቅ የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል ላይ ለተገኙ የክብር እንግዶችና ተጋባዥ እንግዶች መካከል ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች ካውንስል ጠቅላይ ጸሐፊ፣ ቄስ ዶክተር ዮናስ ይገዙ የቤተ ክርስቲያኒቱ ፕሬዝዳንት፣ ቄስ ይተፋ ጎበና የቤተ ክርስቲያኒቱ የክብር ፕሬዝዳንት፣ ቄስ ተሾመ አማኑ የቤተ ክርስቲያኒቱ ጠቅላይ ጸሐፊ፣ ክቡራን መሪዎች፣ የስራ አመራሮች፣ ኮሚቴ አባላትና የጋራ ፕሮግራም ዳይሬክተሮች እንዲሁም የሲኖዶሱ ፕሬዝዳንቶች፣ የተባባሪ አባል ድርጅቶች፣ የሃይማኖት ተቋማት ተወካዮች፣ የሲኖዶሱ የቀደምት ፕሬዝዳንቶች፣ ዋና ጸሐፊዎችና ሌሎች አገልጋዮች፣ የሲኖዶሱ የስራ ዘርፍ መሪዎች፣ አገልጋዮች፣ ፕሮቶኮሎች ተገኝተውበታል። በተጨማሪም በዕለቱ በደርግ መንግስት ለተሰዉ የሲኖዶሱ የስራ ክፍሎች በተለይ በግንደበረት፣ በሰሜን ሸዋ መሀል ሜዳ፣ ወንዝ ጌራ ምድር፣ በጉራጌ ዞን፣ በአማውንቴ፣ በኩዬ፣ በሰላሌ፣ በጋንጎ፣ በደቡብ ምዕራብ ሸዋ በደረሰው ስደትና መስዋዕትነት ሕይወታቸውን ላጡ ክርስቲያኖች የጥሞና ጊዜ በዕለቱ ተካሄደ።
እንዲሁም የሲኖዶሱ ምክትል ፕሬዝዳንት የሆኑት ግርማ ቦርሼ እንደተናገሩት ሲኖዶሱ የሁለንተናዊ አገልግሎት ስራ ክፍል ሰፊ ከመሆኑም በላይ ወንጌል እንደሚገባ ባልተደረሰባቸው አካባቢዎች ላይ ትኩረቱን በመስጠት አጠናክሮ እንደሚሰራም ገልጸዋል። እንዲሁም በሰሜን ሸዋና በምስራቅ የኢትዮጵያ ክፍሎች በወንጌል ያልተደረሱትን መድረስ ዋና ትኩረት አቅጣጫው መሆኑንም ገልጸዋል። እንዲሁም ማህበራዊና ልማታዊ ስራዎችን በተመለከተ የሲኖዶሱ የልማት ማህበራዊ አገልግሎት ኮሚሽን ቅርንጫፍ ጽሕፈት ቤትም የሰውን ሁለንተናዊ በማገልገል መርህ በዘለቄታዊ ልማቶች፣ በሰብአዊ አደጋ መከላከልና መልሶ ማቋቋም ማህበራዊና ልማታዊ ስራዎችን በተመለከተ የሲኖዶሱ የልማትና ማህበራዊ አገልግሎት ኮሚሽን ቅርንጫፍ ጽሕፈት ቤትም የሰውን ሁለንተና በማገልገል መርህ በዘለቄታዊ ልማቶች፣ በሰብአዊ አደጋ መከላከልና መልሶ ማቋቋም እንዲሁም በማህበራዊ ልማት አገልግሎቶች የሲኖዶሱ ሌላኛው ክንፍ በመሆን እያበረከተ እንደሚገኝ ገልጸዋል። ከዚህም ባሻገር የአቅም ግንባታ አገልግሎትን በተመለከተ ሲኖዶሱ አገልግሎት ሲጀምር 8 ቄሶች ብቻ የነበሩ ሲሆን በአሁኑ ጊዜ በእድገት ከወጡ ሲኖዶስ ቄሶች ወንጌላውያን አገልጋዮች ውጭ 570 ቄሶችና 558 ወንጌላውያን ከ40 ሺህ የሚበልጡ የበጎ ፈቃድ አገልጋዮች በአገልግሎት ላይ እንደሚገኙ ገልጸዋል።
ስሜ ቄስ ፈለቀ ጥበቡ እባላለሁ። የማዕከላዊ ኢትዮጵያ ሲኖዶስ ፕሬዝዳንት ነኝ። ይህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል እያከበርን ነው። በዚህ ክብረ በዓል አንደኛው እና ዋናው በዚህ አገልግሎት ውስጥ ባለፉት 50 ዓመታት የደከሙትን እናስታውሳለን፣ እንዘክራቸዋለን፣ እውቅና እንሰጣቸዋለን፣ ምስጋና እናቀርባለን ለእግዚአብሔርም። በሁለተኛ ደረጃ ደግሞ ለወደፊቱ ምንድን ነው የምናደርገው በሚለው ላይ ራዕይ የምንቀበልበት ቀን ነው እና ልዩ ልዩ ዝግጅቶች አሉን። ሽልማቶች እንሰጣለን፣ ምስክር ወረቀቶች እንሰጣለን እና በዚህ አይነት ሁኔታ ይህን በዓል ለማክበር ነው ያሰብነው።
ስሜ ቄስ ሀብታሙ ቡላ እባላለሁ። የማዕከላዊ ኢትዮጵያ ሲኖዶስ ዋና ጸሐፊ ነኝ። እንግዲህ ዛሬ ትልቅ ምስጋና ነው ያለነው። 50 ዓመት ጊዜ ውስጥ ያሳለፍናቸው አቀበቶች፣ ዳገቶች፣ ቁልቁለቶች ጉዳይ እግዚአብሔርን የምናመሰግንበት ለመጪው 50 ዓመት ደግሞ የምንዘጋጅበት ስለሆነ እጅግ ደስ ይለናል። በሌላው ደግሞ ለዚህ ሲኖዶስ በ50 ዓመት ዕድሜ ውስጥ የሕይወት ዋጋ የከፈሉ አባቶቻችንን፣ መስዋዕት የሆኑ አባቶቻችንን እና እናቶቻችንን የምንዘክርበት፣ ለወጣቶቻችን ደግሞ ይህ ታሪክ እንዲቀጥል፣ ትውልድ ተሻጋሪ ስለሆነ እንዲቀጥል ለማድረግ ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ምስጋናው ይቀጥላል።
እኔ አማን አባቡ እባላለሁ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የልማትና ማህበራዊ አገልግሎት ቅርንጫፍ ጽሕፈት ቤት ማኔጀር ነኝ። አዎ፣ እንግዲህ የዛሬው መርሃ ግብር በጣም በጣም የረጅም ጊዜ ታሪክን ያካተተ ነው። በተለይ ከሲኖዶሱ ቅድመ ምስረታ ጀምሮ የነበሩትን ኩነቶች ያሳያል። ሲኖዶሱ እንዴት እንደተመሰረተ የሚያሳየን ነገር አለ። ከሲኖዶሱ ምስረታ በኋላ ባሉ ጥቂት ዓመታት ደግሞ የነበሩትን የሲኖዶሱን እንቅስቃሴዎች፣ እድገቶች እንደዚሁም ደግሞ ተግዳሮቶች እንዴት እንደነበሩ የሚያሳይ ነው። ከዛ በኋላ እንግዲህ ቀስ በቀስ ሲኖዶሱ ከ1960ዎቹ ወደ 70ዎቹ ሲመጣ ደግሞ እንዴት ራሱን መልክ ባለው ሁኔታ እያደራጀ እንደመጣ፣ እንዳዋቀረ፣ እንደዚህም እያለ እንግዲህ ወደ 1980ዎቹ ሲመጣ ወንጌል በስፋት በአራቱም አቅጣጫ እንዴት እየተስፋፋ እንደሄደ ሲኖዶሱ በሚያገለግልባቸው ክልሎች፣ አካባቢዎች ውስጥ ማለት ነው እና ከዛም አልፎ እስከ አፋር አሚባራ፣ እስከ ሶማሌ፣ እስከ ጎዴ ድረስ የወንጌል ስራዎች የተሰሩበት ሁኔታ አለ። ይህ ሲሆን እንግዲህ ብዙ ሰዎች መስዋዕትነት ከፍለዋል። የህይወት መስዋዕትነት የከፈሉ አሉ። የአካል ጉዳት የደረሰባቸው አሉ። እንደዚሁም በስነ አእምሮም እንደዚሁ የተጎዱ ብዙ ሰዎች ይኖራሉ። ይህ ሁሉ ግን ያው ለእግዚአብሔር መንግስት መስፋፋት የዋለ ነው። እነዚህን ታላላቅ አባቶች እጅግ አድርገን የምናመሰግንበት፣ የምናስታውስበት፣ ለቀጣዩ ትውልድ ደግሞ አደራ የሚተላለፍበት ትልቅ የወርቅ ኢዮቤልዩ ክብረ በዓል ነው ማለት ነው።
ውድ ተመልካቾቻችን፣ እንግዲህ በዛሬው ዕለት በማዕከላዊ ኢትዮጵያ ሲኖዶስ የተቋቋመበት 50ኛ ዓመት ክብረ በዓል ላይ የተለያዩ ፕሮግራሞች ተከናውነው ነበረ። በዕለቱም በአምልኮ፣ በዝማሬ እንዲሁም ደግሞ የቃል ጊዜ ተከናውነው ነበረ። እንግዲህ ኢቫንጀሊካል ቴሌቪዥንም በስፍራው ተገኝቶ መረጃውን ወደ እናንተ ሲያደርስ ቆየ። ከመረጃው ጋር አብሬያችሁ የነበርኩት እኔ ቃል ኪዳን እንዳለ ከቦታው።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሴቶች አገልግሎት ዓመታዊ የጸሎትና የምክክር ጊዜ አካሄደ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች አገልግሎት መምሪያ ከቤተ ክርስቲያኒቱ ሲኖዶሶችና ስራ ክፍሎች ከመጡ የሴቶች አገልግሎት መሪዎች ጋር ዓመታዊ የጸሎትና የምክክር ጊዜ አካሂዷል። በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል በተካሄደው መርሃ ግብር መሪዎች ስለ ቤተ ክርስቲያንና ስለ ሀገር ልዩ የጸሎት ጊዜ በመውሰድ የጌታን ፊት ፈልገዋል። ማገልገል በሚል ርዕስ የእግዚአብሔርን ቃል መልእክት ተከፋፍለዋል። በሁለተኛ ቀን የምክክር ቆይታ የሲኖዶሶቹን የ2017 ዓ.ም ሪፖርት በመቀበል በቤተ ክርስቲያኒቱ የሴቶች አገልግሎት አጠቃላይ ስራ ክንውንና የወደፊት እቅዶች ዙሪያ ምክክር አድርገዋል። መረጃውን ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራዊ ትስስር ላይ ያገኘነው።
በኢትዮጵያ አማኑኤል ቤተክርስቲያን አዲስ አበባ ቦሌ አጥቢያ መጋቢ የሆኑት ፓስተር አመሉ ጌታ መንፈሳዊ ውጊያ የተሰኘ መጽሐፋቸውን አስመረቁ። ቤተልሔም ደረጀ ተጨማሪ አላት።
ሰላም ጤና ይስጥልን የተከበራችሁ ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ነሐሴ 17 ቀን 2017 ዓ.ም በአይሲ በመገኘት የመጋቢ አመሉ ጌታን መንፈሳዊ ተዋጊ የተሰኘ መጽሐፍ መርሃ ግብር ለማስመረቅ እንግዲህ ኢቫንጀሊካል ቴሌቪዥን በስፍራው ተገኝቷል። መረጃዎቹን እንደሚከተለው የምናስቃኛችሁ ይሆናል። ነሐሴ 17 ቀን 2017 ዓ.ም መንፈሳዊ ተዋጊ በሚል በመጋቢ አመሉ ጌታ የተዘጋጀው መጽሐፍ በ International Evangelical Church ተመርቋል። በመጽሐፍ ምረቃ ፕሮግራም ላይ የቤተ ክርስቲያን መሪዎች፣ አገልጋዮች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ በጸሎት የተጀመረ ሲሆን በዘማሪ ወርቅነህ አምልኮ ተደርጎ በመጋቢ አቢ ምሻው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 መሰረት በማድረግ የእግዚአብሔርን ቃል መልእክት አካፍለዋል። በመድረኩ ቄስ ሳሙኤል ኃይሉ የመጽሐፉን ዳሰሳ ያቀረቡ ሲሆን በንግግራቸውም መንፈሳዊ ተዋጊ የተሰኘው መጽሐፍ ተዋጊው ላይ ትኩረት ያደረገ እንደሆነ አንስተዋል። መጋቢ አመሉ መጽሐፉ የ20 ዓመታት ራዕይና ሀሳብ እንደሆነ በማንሳት የረዳቸውን እግዚአብሔርን በማመስገን በዚህ ስራ ላይ የተሳተፉትን በሙሉ አመስግነዋል። መጋቢ አመሉ ከዚህ ቀደም 12 የተለያዩ መጽሐፎችን የጻፉ ሲሆን ከነዚህ መካከል መንፈሳዊ ባለስልጣን፣ ቡራኬ፣ ከብዙ ሞት አዳነኝ፣ ማስተዋል የተሰኙ መጽሐፍቶችን ለአንባቢያን ማብቃታቸው ይታወሳል።
ፓስተር አመሉ ጌታ እባላለሁ። የዚህ የመንፈሳዊ ተዋጊ መጽሐፍ ጸሐፊ ነኝ። ይሄ መንፈሳዊ ተዋጊ የተሰኘው መጽሐፍ በዋናነት ሰዎች ብቻቸውን በእግዚአብሔር ተደግፎ ታምኖ ቆመው መንፈሳዊ ተጋዳይ እንዲሆኑ፣ የሚዋጉ እንዲሆኑ፣ በአዲስ ኪዳንም በብሉይ ኪዳንም ያለው ሀሳብ እግዚአብሔር መንፈስ እውነት ተከትለን ስናስብ ከጨለማና ከዚህ ዓለም ገዢዎች ጋር መጋደል እንዳለብን፣ መዋጋት እንዳለብን፣ ጦርነት መግጠም እንዳለብን ያሳያል። ያለንበት ዓለም በክርስቶስ በኩል የተሸነፈ ቢሆንም እንኳን የተጣለው የዚህ ዓለም ገዢ ብዙዎችን በተለያየ መልክ ይዋጋል። ዓለም፣ ሰይጣን እና የዚህ ዓለም ክፉ አሰራሮች ሁሉ ብርቱ ሰልፍ ሰዎችን ይከታሉ። የዚህ የሰው ልጅ በምድር ላይ ብርቱ ሰልፍ ነው ህይወቱ፣ በሰልፍ መካከል ያለ ነው። ስለዚህ ቆሞ የሚዋጉ፣ የሚጋደሉ፣ መንፈሳዊ እውነት የተረዱ፣ መንፈሳዊ ትጥቅ የታጠቁ፣ የቃሉን ትጥቅ፣ የእውነትን ትጥቅ፣ የጽድቅን ጽድቅ እንዲሁም እግዚአብሔርን በመፍራት ህይወት ውስጥ ቆሞ የሚዋጉ ሰዎች እንዲነሱ ለማለት ነው። አንዳንዴ መንፈሳዊ ውጊያ የለም ተብሎም አለ። ደግሞ ሁሌ ከውጊያ ጋር ደግሞ ህይወታቸውን የሞሉ ሰዎች አሉ። ሚዛናዊ በሆነ መልኩ በተለይ መንፈሳዊ ውጊያን ተረድቶ የሚዋጋ እና ደግሞ የሚወርስ ትውልድ እንዲነሳ፣ በተለይ ብቻውን የሚቆም፣ በአገልጋይ ጸሎት ብቻ ላይ የተንጠለጠለ ትውልድ፣ እንደገና ዘይት፣ ውሃ እና ጨርቃ ጨርቅ ነገር ብቻ ላይ የተመሰረተ፣ በራሱ ያልቆመ ደቀ መዝሙር ያልሆነ ትውልድ በደንብ ደቀ መዝሙር ሆኖ እግዚአብሔርን ቃል እውነት ተረድቶ በቃሉ እና በተሰጠው ስልጣን የሚዋጋ እንዲሆን ያን ለማሳሰብ ለማንቃት የተጻፈ መጽሐፍ ነው። እንግዲህ እኔ ከኔ ጋር ይሄ ሀሳቡ ቢያንስ ከ20 ዓመት በላይ አብሮኝ የማስተምረው የማሳልፈው ነገር ነው። እኔ የ military ጦር መኮንን ነኝ። በዛ ከጦር ሜዳ ውሎና ከወታደራዊ ሳይንስ ጋር በተያያዘ መልኩ መንፈሳዊ ውጊያን በወታደራዊ መነጽር በመረዳት ሳስተምር የቆየሁትን ነው።
ስለዚህ ወደ መጽሐፉ ወደ ስራ የተገባው ሀሳቡ ዝግጅቱ ቢቆይም ባለፈው አንድ ዓመት ነው። ስለዚህ አንድ ዓመት ውስጥ ወደ ፍጻሜ የመጣ መጽሐፍ ነው። መጽሐፍ በራእይ በመካነ ኢየሱስ እና በመሰረተ ክርስቶስ መደብሮች ውስጥ ማግኘት ይቻላል። ከዛ ውጪ ቦሌ አማኑኤል ህብረት ቤተክርስቲያን ከፍላሚንጎ ጀርባ ባለው መውሰድ ይቻላል። ከዛ ውጪ 0911 120050 በማለት በመደወልም በስልክም ልታገኙ ትችላላችሁ። በየትኛውም አቅጣጫ ይሄ መጽሐፍ ወደ እናንተ እንዲደርስ ማድረግ እንችላለን።
በአይሲ የተደረገው የመጽሐፍ ምረቃ መርሃ ግብር ይህንን ይመስላል። በዚህ መርሃ ግብር ላይ እንግዲህ የተለያዩ ጥሪ የተደረገላቸው እንግዶች፣ ተጋባዥ እንግዶች፣ የቤተክርስቲያን አገልጋዮች እንዲሁም ደግሞ ወዳጅ ዘመዶቻቸው በተገኘበት መጽሐፉ ተመርቋል። እንግዲህ መጽሐፉ መጋቢ አመሉ ጌታ እንደተናገሩት ከ20 ዓመት በላይ በውስጣቸው ይህንን ራዕይ ሰንቀው እንደነበረ እንግዲህ በመርሃ ግብሩ ላይ ገልጸዋል። ኢቫንጀሊካል ቴሌቪዥን መረጃዎቹን በቦታው በመገኘት ሲያደርሳችሁ ነበረ። ከመረጃዎቹ ጋር ቤተልሔም ደረጃ አብራችሁ ቆየው።
በእግዚአብሔር ቃል የተቃኘ ጋብቻ በሚል ርዕስ በወይዘሮ የሺያረግ ንጋቱ የተጻፈው መጽሐፍ በአይኢሲ ቤተክርስቲያን ተመረቀ። ነሐሴ 18 2017 ዓ.ም በአይኢሲ ቤተክርስቲያን በወይዘሮ የሺያረግ ንጋቱ በእግዚአብሔር ቃል የተቃኘ ጋብቻ በሚል ርዕስ የተጻፈ መጽሐፍ በይፋ ተመርቋል። በዚህ የመጽሐፍ ምረቃ መርሃ ግብር ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት ፓስተር ጻድቁ አብዶ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ዳይሬክተር ፓስተር ስንሻት ተካ፣ የቀድሞ የኮምፓሽን ዳይሬክተርና የልጆች ስልጠናና ምርምር ማዕከል መስራች ወንድም ሽፈራው ወልደ ሚካኤል እንዲሁም ሌሎች ተጋባዥ የክብር እንግዶች ተገኝተው የመጽሐፉን አንደምታ አብራርተዋል።
Divorce ቀላል ነው። አሁን ታውቃላችሁ፣ ቀላል ሆነዋል። የኢትዮጵያ ቤተክርስቲያን እኔ እስከማውቀው የትኛውም ቤተክርስቲያን ግብረ ሰዶምን የሚቀበል endorse የሚያደርግ አለ ብዬ አላስብም። ሊኖር አይችልም ግን ለማለት ደግሞ አልደፍርም። ስለዚህ በግልጽ ቋንቋ ይሄን ነገር በግልጽ ቋንቋ መናገር አለብን። ጋብቻ በአንድ ለአካለ መጠን በደረሱ ወንድና ሴት መካከል የስጋ ዘመድ ባልሆኑ ይላል የኛ ሕግ አለ፣ ግልጽ ነው።
ባል የባልነትን ድርሻ ሲወጣ፣ ሚስት የሚስትነትን ድርሻ በአግባቡ ስትወጣ፣ ራሷን አውቃ ራሱን አውቆ ለልጆች መልካም አርአያ ሆኖላቸው የጤናማ ቤተሰብ ፍሬዎች ሆነው ያድጋሉ ይላል።
ስለ ሴት አፈጣጠር ስንማር እግዚአብሔር በሴት ውስጥ ስላስቀመጠው ትልቅ ጥበብ ስረዳ እጅግ በጣም ነው ደስ ያለኝ። ሴት ሆኜ በመፈጠሬ እግዚአብሔርን እጅግ በጣም አድርጌ ያመሰገንኩበት ትምህርት ነው።
መጀመሪያ እንደው ስለ የሺ ያለኝ ይሄ ሀና የምትለው ነገር ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ የሚለው ጥቅስ ብዙ ጊዜ በሕይወቷ አየዋለሁ። በእግዚአብሔር ላይ ስብስብ ያለ እሷነትን አይቻለሁ።
የመጽሐፉ ጸሐፊ ወይዘሮ የሺያረግ ንጋቱ መጽሐፉ የተጻፈው በትዳር ላይ ያለውን ችግር መሰረት በማድረግ እንደሆነ አንስተው አንባቢያን መጽሐፉን ቢያነቡ ሕይወታቸውንና ትዳራቸውን ሊሰራ እንደሚችል ተናግረዋል። አክለውም ይህንን መጽሐፍ ስጽፍ የደገፉኝን ሁሉ አመሰግናለሁ ብለዋል።
መጽሐፉ የተጻፈው ያው ብዙዎቹ እንደተናገሩት ያው ካለው አስፈላጊ ነገር የተነሳ ነው። ያለው ችግር፣ በቤተ ክርስቲያን ያለው ችግር፣ በሕዝቡ ላይ ያለው ችግር፣ በተለይ በትዳር ላይ ያለው ችግር በጣም እጅግ የበዛ ስለሆነ እንደው ትንሽ ችግሩን የምቀርፍበት መሳሪያ ባገኝ ብዬ ነው ይህን መጽሐፍ ልጽፍ የተነሳሳሁት። ከረጅም ዘመን አገልግሎት በኋላ የተወለደ መጽሐፍ ነው። የብዙዎችን ሕይወት የሰራ ነው። እንግዲህ ያው እኔ አንድ ቦታ ነው የምገኘው። ስለዚህ መጽሐፉ ግን ሁሉ ቦታ ይደርሳል፣ ሁሉ ይጠቅማል በማለት በዚህ ሀሳብ የተጻፈ መጽሐፍ ነው። አዎ፣ መጀመሪያው ባለቤቴ በጣም በብዙ ሀሳብ፣ በምክር፣ በብዙ ነገር ይደግፈኝ፣ ጊዜን እንድሰጥ ራሱ ከሱ ጊዜ ላይ ለሱ ከምሰጠው ጊዜ ላይ ቆርሶ ስለሰጠኝ አመሰግናለሁ። ልጆቼን ቢንዬን፣ ሳሚን፣ አምሮትዬን፣ ሳሚዬን አመሰግናቸዋለሁ። ትሁት ዘር አለማየሁ በብዙ ከጎኔ ናቸው፣ ደግፈውኛል፣ ይጸልዩልኛል። አሁን ራሱ በጸሎት ላይ ናቸው፣ ይደግፉኛል በጣም እና እግዚአብሔርን ስለነሱ አመሰግናለሁ። ከጎኔ ያሉ ብዙዎች አሉ፣ በገንዘባቸው በጸሎታቸው ይረዱ። እንደው ሌላው ማመስገን ፈልገው ይሄን መጽሐፍ እውን ሆኖ እንዲወጣ ያደረገው ወንድሜ ሀብታሙ በእውነት በብዙ ድካም ያተመልኝ መጽሐፉን ምንም ነገር ከኔ ሳይፈልግ ያተመልኝ ወንድሜ ነው። በእርግጥ ወንድሜ ነው። ሀብታሙዬን እጅግ ልባርከው እፈልጋለሁ። ወንድሞቼ፣ እህቶቼ፣ ከጎኔ ያሉ ልጆቼ፣ ኦንላይን የማስተምራቸው ልጆቼ ብዙ አሉ፣ መጽሐፉ ላይ ተጠቅሰዋል። ሁሉን አመሰግናለሁ። ይሄን መጽሐፍ አንባቢያን ቢፈልጉ ጌሃብ ወይም 0911 45 18 88 ቢደውሉ ያገኛሉ።
የቀበና መሰረተ ክርስቶስ መጋቢ የሆኑት መጋቢ በየነ ደምሴ ይህ መጽሐፍ ለዚህ በቅቶ በማየቴ እግዚአብሔርን አመሰግናለሁ፣ ቅዱሳን እንዲያነቡም አበረታታለሁ ሲሉ መልእክታቸውን አስተላልፈዋል።
ከየሽዬ ጋር የምንተዋወቀው የዛሬ 38 ዓመት 1979 ዓመተ ምህረት በደንብ በተቀራርበን መተዋወቅ የጀመርነው ያኔ ነው። አንድ አጥቢያ ነበርን። እኔ እሷ በነበረችበት አጥቢያ ቀበና አጥቢያ በዚያን ሰዓት ሽማግሌ ነበር፣ የቤተ ክርስቲያን መሪ ነበርኩኝ። እና እነሱ ቤት ቅድም እንዳለችው የሽዬ እንደተናገረችው እናትና አባቷ በጌታ ባልነበሩበት ዘመን እህቶቿና እሷ በጌታ ስለነበሩ በዛ ምክንያት የ underground ፕሮግራም ሲዘረጋ የእነሱ ቤት አንድ የቤት ለቤት ቤተ ክርስቲያን ነበር እና ሁለትና ሶስት ሰው በማይፈቀድበት ዘመን ከ40 ሰው በላይ ወርሃዊ የቤተ ክርስቲያን የቅዱሳን አምልኮ ፕሮግራም ነበረ። ጾም ጸሎት ይካሄዳል። በየሳምንቱ አምልኮ ይካሄዳል እና ማይደረግ ነገር የለም። ይህን የተደረገው በእነሱ ምክንያት ነው። ወላጆቻቸው በጌታ አልነበሩም። እነኚህ ጌታን የማያውቁ ወላጆች ለእነሱ ካላቸው አክብሮት የተነሳ ቅዱሳንን አይቃወሙም ነበር። ስደት ነበረብን። ጸሎት ቤታችን ኦሎምፒያ የነበረው ተዘግቶ በነበረበት ሰዓት በዛ ሰዓት እኛ እንደ ቤተ ክርስቲያን የተጠቀምነው የእነሱን ቤት ነው። በምጥ የተወለደ የብዕር በኩሯን በማየቴ በጣም ደስ ብሎኛል። የሽዬን ልጆቿን ትውልዷን እግዚአብሔር ይባርክ። ቅዱሳን ይህን በማንበብ ደግሞ እንዲጠቀሙ አበረታታለሁ።
እህት ሸዋዬ በለጠ መጽሐፉ ለብዙዎች ማስተማሪያ የሚሆን እንደሆነና አንባቢያን እንዲያነቡ አበረታታለሁ ሲሉ መልእክታቸውን አስተላልፈዋል።
ለብዙዎች ማስተማሪያ የሚሆን መጽሐፍ ነው። እኔ ቅድም እንደተናገርኩት በዚህ መጽሐፍ እሷ ስታስተምር በተማርኩት እንኳን ማስታወሻ ይዤ በዛ እንኳን በጣም ብዙ ማስተማር ችያለሁ እና የብዙ እህቶች ጋር መድረስ ችያለሁ። ከዚህ በኋላ ደግሞ መጽሐፉ ስላለ የተሻለ አገልግሎት አገለግላለሁ ብዬ አስባለሁ። ለብዙዎች እንዲደርስ ጥረት አረጋለሁ፣ አካፍላለሁ። እኔም ደግሞ በህይወቴ ድርሻዬን እንደ ሴትነት፣ ሚስትነት፣ እናትነት በዚህ በመጽሐፍ ውስጥ የተጠቃለለውን መልእክት በህይወቴ ለመተግበር ጥረት አረጋለሁ። እግዚአብሔር ይመስገን ይህን እድል ስላገኘን፣ ክብር ለሱ ይሁን።
ላለፉት ዓመታት በተለያዩ የሀገራችን ክፍሎች መሪዎችና አገልጋዮችን በማስተማር የሚታወቀው ዳኒኮ የስነ መለኮት ኮሌጅ በአመራርና በስነ መለኮት በዲፕሎማ፣ በዲግሪና በማስተርስ መርሃ ግብር ሲያስተምራቸው የቆዩ ተማሪዎችን አስመረቀ። ቃል ኪዳን እንዳለ ተጨማሪ አላት።
ኮሌጁ ከተመሰረተ ከ11 ዓመት በላይ ያስቆጠረ ሲሆን በአዲስ አበባ፣ በሐዋሳ፣ በአዳማ፣ በሐረር፣ በሆለታ፣ በወሊሶ፣ በሻሸመኔና በሌሎች ክልል ከተሞች የሚገኙ ተማሪዎች በአመራርና አስተዳደር፣ ስነ መማክርትና ስነ መለኮት ትምህርት የወሰዱ የኮሌጁ ተማሪዎችን በዕለቱ አስመርቋል። በዕለቱም 515 የሚሆኑ ተማሪዎችን በማስተርስ እንዲሁም 125 የሚሆኑትን በዲግሪ፣ 270 ተማሪዎችን በዲፕሎማ፣ በተጨማሪም 120 ተማሪዎችን በምስራቅ መሰረተ ክርስቶስ ማስመረቁ የኮሌጁ መስራችና ፕሬዝዳንት የሆኑት ዶክተር ወርቁ ወዮሳ በዕለቱ ገልጸዋል። በኮሌጁም በዲፕሎማ ዘጠነኛ ዙር፣ በዲግሪ ስምንተኛ ዙር፣ በማስተርስ ደግሞ አራተኛ ዙር እስካሁን ያስመረቀ ሲሆን በአጠቃላይ በእነኛ ዓመታት ከ4000 በላይ የሚሆኑ ተማሪዎችን ያስመረቀው ይህ የስነ መለኮት ኮሌጅ በዚህ ዓመት ከአሜሪካና ከተለያዩ ሀገራት የሚገኙ ዩኒቨርሲቲዎች ጋር በመሆን የፒኤችዲ ትምህርት እንደጀመረ የገለጸ ሲሆን በተለያዩ ቋንቋ ዘርፎችም ማለትም በእንግሊዝኛ፣ በቻይንኛ፣ በግሪክ፣ በዕብራይስጥ፣ በፈረንሳይኛ፣ በሀገር ውስጥ በአማርኛ፣ በኦሮምኛ፣ በሲዳምኛ የትምህርት አይነቶች እየሰጠ ይገኛል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከጂስራ ኢትዮጵያ ፕሮጀክት ጋር በመተባበር ሚዲያና ሰላም በሚል መሪ ቃል የስልጠናና የምክክር መድረክ አካሄደ። ባልደረባችን አማኑኤል ዴቢሶ ተጨማሪ አለው።
በአዳማ ለ3 ቀን በተካሄደው ምክክር በሃይማኖት ተቋማት ስር የሚገኙ የሚዲያ ባለሙያዎች፣ ወጣቶችና የሴቶች አስተባባሪዎች ተሳትፈውበታል። በስልጠናው የመገናኛ ብዙሃንን ለዘላቂ ሰላምና አብሮነት ያላቸው ሚና፣ ሚዲያን ለሰላም እንዴት እንጠቀም፣ እንዲሁም መገናኛ ብዙሃንን በመጠቀም ሰላምን መገንባት በሚሉ ርዕሶች ላይ ሰፊ ውይይት ተደርጓል። በመድረኩ መምህር ዳንኤል ሰይፈ ሚካኤል የሀሳብ ነጻነት የተጎናጸፈው የማህበራዊ ሚዲያ አጠቃቀም በስነ ምግባር የተመራ ሊሆን እንደሚገባ በማንሳት ተጠያቂነትና ኃላፊነት በሚሰማ መልኩ ሊሰራ እንደሚገባ አንስተዋል። የሃይማኖት መሪዎች ካላቸው መንፈሳዊ ስልጣን አንጻር የሚናገሯቸው ንግግሮች ከፍ ያለ መሆኑን በማንሳት ወጣቶችም የሆኑ የሚዲያ ባለሙያዎች የሃይማኖት አባቶችን ምክር ሊሰሙ እንደሚገባ የጠቆሙት ደግሞ የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ሀጂ መሱድ ናቸው። ሚዲያዎች ያላቸውን አቅም በመጠቀም የዲጂታል ዘመን ያመጣውን ተግዳሮት በመቋቋምና ዲጂታል ሚዲያውን ያለውን መልካም ዕድል በማጉላት ለሀገራችን ሰላም የበኩላችን ልናበረክት እንደሚገባ በምክክሩ ተነስቷል። የቀድሞ የደራሲያን ማህበር ፕሬዚዳንት ጋሽ ጌታቸው በለጠ በበኩላቸው ሰላም በሁሉም ሃይማኖቶች ቀዳሚ ሃይማኖት እሴት መሆኑን በማንሳት ባለው ኃላፊነት እያንዳንዱ ባለሙያ በሚያበረክተው አስተዋጽኦ ለሀገራችን የራሱን ድርሻ እንዲያዋጣ አሳስበዋል። በሃይማኖት ተቋማት ሚዲያ ውስጥ የሚሰሩ ባለሙያዎችም ቢሆን ሙያዊ ስነ ምግባራቸውን በመጠበቅና የሃይማኖት እሴቶችን በመከተል ፍትሐዊ በሆነ መንገድ ህብረተሰብን በቅንነትና በታማኝነት ማገልገል እንደሚገባቸው ተጠቁመዋል። የስልጠናውና ምክክሩ ተሳታፊዎች በበኩላቸው በሙያቸው ያለውን ክፍተት ለመድፈንና ማህበረሰቡን በታማኝነት ለማገልገል እንደሚሰሩ በመናገር የሃይማኖት ተቋማት ከሙያ ስነ ምግባር ውጪ የማህበረሰብ አብሮ የመኖር እሴትን የሚሸረሽር ስራ የሚሰሩ አካላትን በህግ አግባብ ሊጠይቁ የሚችሉበት ህጋዊ ማዕቀፍ ሊዘጋጅ እንደሚገባ ጠቁመዋል።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን በኮምቦልቻ ከተማ የግብርና ጥበቃና የአየር ንብረት smart የፕሮጀክት ዲዛይንና አተገባበር ላይ ስልጠና ሰጥቷል። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ፕሬዝዳንት የሆኑት መጋቢ ቴዎድሮስ ጌታቸው የእንኳን ደህና መጣችሁ የመክፈቻ ንግግር በማድረግ ስልጠናውን ያስጀመሩ ሲሆን፣ እንዲሁም የቃሉ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ የሆኑት አቶ ሀሰን ሰይድ ኦስማን ስልጠናውን በሚመለከት መልእክት አስተላልፈዋል። ከነሐሴ 14 እስከ 15 2017 ዓ.ም. በኮምቦልቻ ከተማ ልዑል መኮንን ሆቴል በተካሄደው ስልጠና ላይ ከቃሉ ወረዳ ግብርና ጽሕፈት ቤትና ከሀርቡ ወረዳ ግብርና ጽሕፈት ቤት ለተውጣጡ ለ65 ፓስተሮችና ግብርና ባለሙያዎች የግብርና ጥበቃና የአየር ንብረት smart የፕሮጀክት ዲዛይን አተገባበር በሚል ርዕስ የኮምቦልቻ ግብርና ኮሌጅ የተፈጥሮ ሀብት አያያዝ መምህር በሆኑት በአቶ ዘለቀ ደሳለኝ አበበ ስልጠና ተሰጥቷል። በኢትዮጵያ የገጠር ማህበረሰቦች ማህበራዊና ኢኮኖሚያዊ እድገት በማህበረሰብ ልማት ተነሳሽነት የኢየሱስን ፍቅር መጋራት ግብ ያደረገ ነበረ። ዘላቂ የሆነ የግብርና አሰራርን በማስተዋወቅና ለአካባቢው አርሶ አደሮች ስልጠናና ግብዓት በመስጠት የምግብ ዋስትናን ለማሻሻል፣ የሰብል ምርትን ለማሳደግና የአየር ንብረት ለውጥ በእርሻ ላይ የሚያደርገውን አሉታዊ ተጽዕኖ ለመቀነስ የሚረዳ ስልጠና እንደነበር ተገልጿል። ስልጠናው በዋናነት የአካባቢውን ማህበረሰቦች በዘላቂነት የግብርና ፕሮጀክቶችን በመንደፍና ትግበራ ላይ ማሳተፍ ያለውን ጠቀሜታ ግብ ያደረገ እንደሆነ ተገልጿል። ተሳታፊዎቹ ስለ ስልጠናው አድናቆታቸውን ገልጸው የተማሩትን ቴክኒኮችና ስትራቴጂዎች በየአካባቢያቸው ተግባራዊ ለማድረግ ቃል በመግባት በስኬት ተጠናቋል። መረጃውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ያገኘነው ነው።
የመሰረተ ክርስቶስ ቤተ ክርስቲያን የወንጌል ሰባኪነትን ስራ አድርግ በሚል መሪ ቃል ለ3 ቀናት ሲያካሂድ የቆየው ዓመታዊ የሚስዮናውያን ስልጠና ተጠናቋል። ያደቴ መላኩ ተጨማሪ አላት።
የመሰረተ ክርስቶስ ቤተ ክርስቲያን በተለያዩ የሀገሪቱ ክፍሎች ላሰማራቻቸውን ሚስዮናውያን የምትሰጠውን ዓመታዊ ስልጠና ላለፉት 3 ቀናት በመሰረተ ክርስቶስ ሴሚናሪ ቢሾፍቱ ሲካሄድ ቆይቶ በድምቀት ተጠናቋል። ከነሐሴ 13 እስከ 15 2017 ዓ.ም የተካሄደው ይህ ስልጠና ሚስዮናውያኑ እያከናወኑ ለሚገኙ የወንጌል ተልዕኮ አገልግሎት ክህሎታቸውን ከፍ ያደረገና በአካባቢያቸው ለሚገኙ ማህበረሰቦች በቀላሉ ወንጌልን ለማድረስ የሚያግዙ ቁሳቁሶች ያገኙበት እንደነበረ ሰልጣኞቹ ገልጸዋል። ስልጠናው ሲጠናቀቅ የቤተ ክርስቲያኒቱ ወንጌል ስርጭትና ቤተ ክርስቲያን ተከላ መምሪያ ከ Great Commission Ministry ኢትዮጵያ ጋር በመተባበር ሚስዮናውያኑ ለማህበረሰባቸው የኢየሱስን ፊልም በቀላሉ ለማሳየት የሚረዷቸውን ታብሌቶች እንዲያገኙ አድርጓል። መረጃውን ከመሰረተ ክርስቶስ ቤተ ክርስቲያን ያገኘነው ነው።
ኪንግደም ፓሽን ሴሚናሪ 10ኛውን ዓመታዊ ስብሰባ አካሄደ። ቤተልሔም ደረጀ ተጨማሪ አላት።
ነሐሴ 15 ቀን 2017 ዓ.ም በናዛሪን ኢንተርናሽናል ቤተክርስቲያን በተካሄደው በዚህ ዓመታዊ የሴሚናሪ ስብሰባ ላይም ከሀገር ውስጥና ከውጭ የመጡ ተሳታፊዎች ተገኝተዋል። በመድረኩም የኪንግደም ፓሽን ፕሬዚዳንት ዶክተር ዘካሪያስ እና የሴሚናሪው የቦርድ ሰብሳቢ የሆኑት ፓስተር ሰለሞን በንቲ ለታዳሚያን እንኳን ደህና መጣችሁ ንግግር አድርገዋል። Mission ተኮር የሆነውና በስነ መለኮት ትምህርት በርካታ ቦታዎች ተደራሽ ማድረግ ራዕይ ያደረገው የኪንግደም ፓሽን ሴሚናሪ በአሁን ሰዓትም በአማርኛ፣ እንግሊዝኛና አፋን ኦሮሞ ቋንቋዎችን ጨምሮ በሌሎች ቋንቋዎች ወንጌልን ተደራሽ በማድረግ ረገድ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ በዕለቱ ተወስቷል። ቄስ ትዕግስቱ ሞገስ በሉቃስ ምዕራፍ 14 ቁጥር 14 እስከ 17 ያለውን ክፍል መሰረት በማድረግ የእግዚአብሔርን ቃል መልእክት አካፍለዋል። በትምህርታቸው አማኞች ትኩረታቸውን በወንጌል ስራ ላይ ማድረግ እንደሚገባም አሳስበዋል። የሴሚናሪው ፕሬዝዳንት የሆኑት ዶክተር ዘካሪያስ አዱኛ በመልእክታቸው ጉባኤው ለ10ኛ ጊዜ መካሄዱን በመግለጽ ከአጋር አካላት ጋር በትብብር እየሰራ እንደሚገኝም ተናግረዋል። በውይይት መድረኩ ላይም በኪንግደም ፓሽን ሴሚናሪ በተካሄደው ዓመታዊ ጉባኤ በተቋሙ እየተሰሩ ያሉ የስራ እንቅስቃሴዎችና በቀጣይ ሊሰሩ የታሰቡ እቅዶች ላይ ትኩረት ያደረገ መሆኑንም የገለጹት የሴሚናሪው የቦርድ ሰብሳቢ የሆኑት ፓስተር ሰለሞን በንቲ ናቸው። በተጨማሪም የናዛሪን ቤተ ክርስቲያን አገልጋይ የሆኑት መልካሙ እንደተናገሩትም ሴሚናሪው እየሰራ ያለውን በጎ ተግባር በማንሳት ከኪንግደም ፓሽን ሴሚናሪ ጎን እንደሚቆሙም አስታውቀዋል። የኪንግደም ፓሽን ሴሚናሪ በአሁን ሰዓት ወንጌል ባልደረሰባቸው አካባቢዎች ወንጌልን በማድረስና የቤተ ክርስቲያንን ተልዕኮ ለማድረስ ሰፊ ስራ እየሰራ እንደሚገኝ ተነግሯል። በመጨረሻም በቦርድ አባላት ሲያገለግሉ ለነበሩ የስልጣን ሽግግርና በተለያዩ ዘርፎች አስተዋጽኦ ላደረጉ ተቋማት እውቅና የመስጠት መርሃ ግብር ተካሂዷል። መረጃውን ከኪንግደም ፓሽን ሴሚናሪየም ያገኘነው ነው።
ተመልካቾቻችን፣ ወደ ውጭ መረጃ እናልፋለን። በአሜሪካ የሚገኘው የኤርትራ ኤምባሲ በሀገሪቱ ከ2 አስርት ዓመታት በላይ ሕጋዊ ባልሆነ መንገድ ታስረው የቆዩ አገልጋዮችን ለማስፈታት የቀረበለትን ጥያቄ እንደማይቀበል አስታወቀ። ባልደረባችን አማኑኤል ዴቢሶ ተጨማሪ አለው።
በዓለም አቀፍ ደረጃ በኤርትራ በእስር ላይ የሚገኙ የቤተ ክርስቲያን መሪዎችና አገልጋዮችን ለማስፈታት ጥረት እየተደረገ ባለበት በዚህ ጊዜ በአሜሪካ የሚገኘው የኤርትራ ኤምባሲ የታሳሪዎችን መፈታት የሚጠይቀውን የፊርማ ስብስብ ለመቀበል ፈቃደኛ እንዳልሆነ አስታውቋል። በአሜሪካ ሐሙስ ቀን የተካሄደው ሰላማዊ ሰልፍ በአሜሪካ ክርስቲያን ድርጅቶችና ግለሰቦች ተሳታፊ የነበሩበት ነበር። ከተሳታፊዎች መካከል በእምነታቸው ምክንያት ለመሰደድ የተገደዱ ኤርትራውያን ወንጌል አማኞች ይገኙበታል። የተደረገው ሰላማዊ ሰልፍ ድምፅ ለፍትህ የተሰኘው ንቅናቄ አካል ሲሆን በ21 ዊልበርፎርስ፣ በ Christian Freedom International እንዲሁም በ Jubilee Campaign የተደገፈ ነበር። በሰልፉ ላይ የተሳተፉ ተሳታፊዎችም "ሰባቱን ልቀቋቸው" የሚል ጽሑፍ ይዘው የተስተዋሉ ሲሆን አገልጋዮቹ በታሰሩበት ጊዜ የሚጋፈጧቸውን አስጨናቂ ታሪኮችም እያጋሩ ነበር። በአሁኑ ሰዓት በእስር ላይ ከሚገኙት መካከል አብዛኛዎቹ ከፍተኛ የሆነ የጤና እክል ያጋጠማቸው ሲሆን ከዚያም ባለፈ በእስር ቤት ውስጥ የከፋ ስቃይ እንደሚደርስባቸው ተገልጿል። ከእነዚህም ውስጥ በብረት ኮንቴነሮች ውስጥ መቆየትና ኢየሱስ ክርስቶስ በመባል የሚታወቀው የመስቀል አይነት የማሰቃያ መንገዶች ይገኙበታል። ከታሰሩትም መካከል የኦርቶዶክስና የወንጌል አማኞች አብያተ ክርስቲያናት መሪዎች የሚገኙበት ሲሆን ከእነዚህም ውስጥ ሬቨረንድ ሚሊዮን ገብረስላሴና ዶክተር ክፍሉ ገብረ መስቀል ይገኙበታል። እናም እስካሁን ድረስ በእስር መቆየታቸው የኤርትራን ሕገ መንግስትና ዓለም አቀፍ የሰብአዊ መብት ስምምነቶችን የሚጥስ እንደሆነ እየተገለጸ ይገኛል። ምንም እንኳን በአሜሪካ የሚገኘው የኤርትራ ኤምባሲ የተሰባሰበውን ፊርማ ለመቀበል ፈቃደኛ ባይሆንም በዓለም አቀፍ ደረጃ ያለውን ግንዛቤ ለማሳደግ ፊርማ የማሰባሰብ ሂደቱ እንደቀጠለ ነው። ኤርትራ በዓለማችን ለክርስትና አዳጋች ከሆኑ ሀገራት መካከል የምትመደብ ሲሆን በየዓመቱ በዓለማችን ለክርስትና አዳጋች የሆኑ ሀገራትን ዝርዝር በሚያስቀምጠው በ Open Doors Watch List መሰረት ለክርስቲያኖች አዳጋች በመሆን ስድስተኛ ደረጃን ይዛለች። መረጃውን ከ Christian Post ያገኘነው ነው።
ተመልካቾቻችን፣ የዕለቱ ዜናዎቻችን እነዚህን ይመስሉ ነበረ። የዕለቱን ዜናዎች እኔ ተስፋ ኢየሱስ ፍቃዱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናል። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።